ሰላም ሰላም፣ ውድና የተከበራችሁ የሲፋን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን። ለዚህ ቻናል ሆናችሁ በቅንነት ቤተሰብ ሁኑ። ጽናት ድራማ አስተማሪና ምርጥ ድራማ ነው። በዛሬ ቀን ደግሞ ጽናት ምን አደረገች፣ ክራይ ምን አደረገ የሚለው ነው እና ሶሲ እንግዲህ ሶሲ ከመጣች በኋላ ይሄ ድራማ በጣም ከባድ እየሆነ መጥቷል። ለጽናት ራሱ በየቀኑ ክራይ ዛሬም በድጋሜ ጽናትን በጥፊ መታት ማለት ነው። ከዚህ በፊትም መታት ነበረ። በዛሬ ቀን ግን በጣም ነው ያዘነችው። ለምን መታኛል ለምን ብላ በቃ ተበሳጨች። የምር ክራይ ትክክል አላደረገም። ዝም ብሎ ሴቶቹን አምጥቷል ቤት ውስጥ እነሱ ደግሞ ቤቱን በጣም ምስቅልቅል እያወጡ ነው። ግን እሱ መቼ መቼ ታየው? ይሄ ግን መጨነቅ ብቻ ምን አረጋል? ተጨነኩ፣ ከራስ በላይ ሆኗል፣ እንዴት ላድርገው ብሎ እስኪ ምከረኝ። ግን እኮ ሰው ልጅ ምክር የሚፈልገው ከሚወዱ ሰው ላይ ነው። ከለቤት ምከረኝ አላለም፣ ለሶስት ምክር ስጭኝ አላላትም። ግን ለጽናት ነው ያላት። ሰራተኛ ነው ብሎ እንትን አላለም እና ከጽናት ነው። ጽናት ግን እየወደዳት ቦታ እየሰጣት ደግሞ ይመታታል። የሚገርም እኮ ነው። ይሄ ፍቅር ነው ወይስ ምንድን ነው? እና በጥፊ ሲመታት በቃ አዘነች እና ለምሩ ነገረችው እና ምሩም ደግሞ አይዞሽ ብላ አጽናናችው ማለት ነው። ክራይ ደግሞ የክራይ ጸባይ እንደዚህ እየተቀያየረ መጣ እየተባለ ነው። ብቻ በአሁኑ ሰዓት ሶሲ ክራይን ራሱ እያበላሸች ነው። ለራሷ ሲጋራ እያጨሰች እንደገና ደግሞ እሱንም እያበላሸች ነው። እሱም ከእሷ ጋር ጠጥቶ ሰክሮ ነው የመጡት። ስክር ብሎ ስክር ብሎ ነው የመጡት እና አላቅም ግን ሶሲ እቅዷ ምን እንደሆነ አላቅም። ልጁንም አበላሻት ነው። ከዛ ቤት ሶሲ ካልሄደች ክራይም ይበላሻል፣ ጽናትም ሰላም አታገኝም። ቤትም ያው ከአቅሟ በላይ ሆኗል። በፊት ጽናት ላይ የሰራችው ስራ አሁን ደግሞ ዋጋውን እያስከፈላት ነው። እና አለቃ መጣበት። እኔ ነኝ አለቃ የምትል ሴት ዛሬ አለቃ አግኝታ ቁጭ ብላለች። በዛውም ኃይለኛ አለቃ ኃይለኛ አለቃ በቃ ተያይዟል። ጦርነት ከፈቱ። ዛሬማ ጦርነት ከፍቷል። በዚህ ጽናትም በዚህ ሶሲ በዚህ ቤቲ አንድ ላይ ሆኖ ተጣሉ። በቃ ተጣሉ። እስከ አሸናፊ ማን ነው? ከዚህ ሁሉ የሚያሸንፈው መቼም ትዕግስት ያለ ሰው ነው። እሱም ጽናት ነው። ጽናት ትዕግስት አላትና ታሸንፋለች። የአሸናፊ ባለቤት እሷ ናት የምትሆነው እና ቤቲም ታንጨረጨረችና መቼም አንድ ቀን በቃኝ ብላ መሄዷ አይቀርም። ብዙ ጊዜ ከሶሲ ጋራ ክራይን ታገኘዋለች እና ተስፋ እየቆረጠች ነው። ባለፈው ራሱ ይቅርታ ጠየቃት። አንድ ላይ ሆኖ እንደዚህ ተቃቅፎ ወይንም አልጋ ላይ ነው ብዙ ጊዜ የምታገኛቸው እና አሁን ተስፋ እየቆረጠች መጣች። በቃ ይሄ የኔ ክራይ አይደለም፣ በፊት ለጽናት ተይልኝ ባሌን ተይልኝ ትለው ነበር። አሁን ደግሞ ሶሲ ከሷ ከአቅሟ በላይ ሆኗል። በቃ መቆጣጠር አቃታት እና ቤትም ተስፋ እየቆረጠች ነው። ጽናትም ደግሞ እንደዛው ምን ላድርግ ይሄ ቤት ምንም በቃ ምስቅልቅል ወጥቷል፣ እኔም እዚህ ተሰቃየው እያለች ነው። እና አሁን ይሄ የጽናት መጨረሻ ነው እኔ ማየት የፈለግኩት። ምክንያቱም መቼ ነው እኔ ወድሻለሁ ከአንቺ ጋር ብቻ ነው መኖር የምፈልገው ብሎ እነኚህ ሴቶች አባራቸው በቃ አንድ ላይ ቢሆኑ ነው እኔ ደስ የሚለኝ። እሷን በመሀል ተሰቃየች። እውነት ከሴቶቹ ጋር ሲያያቸው በቃ ትናደዳለች። ክራይድ ግን ደግሞ አይገባውም። ታግዢ ይላታል። እስከ መቼ ሶሲ መቼ ነው የምትሄደው ከዛ ቤት? ሶሲ ካልሄደች ሰላም የለም በቃ እሷ የሰውን ሕሊና እራሱ አትጠብቅም። ሰው መናቅ፣ ሰራተኛ እንደ በቃ ቆሻሻ ማየት ለምን አስፈለገ? እና ውጭ ሀገር መሄድ እኮ ምንም እንትን ጸባይ ከሌለ ምንም ስርዓት ካልተማረ ሰው ውጭ ሀገር ሄዶ መምጣት ምን ዋጋ አለ? ውጭ ሀገር መሄድ ባህሪውን እያስቀየራት ነው። እንደገና ሲጋራ ማጨስ፣ መጠጥ ማጠጣት፣ ይሄ ነው ውጭ ሀገር መሄድ።
ሰው ሀገር ሰው ልጅ እኮ ሰው ሀገር ቢሄድ ሰርቶ ራሱን ለውጦ የሆነ ነገር ሲያሳይ ነው እንጂ መጥፎ ባህሪ ይዞ መጥቶ እኔ ሰው ልጅ ከሀገር ሲወጣ አላማ ከሌለ ምንም ዋጋ የለም። ውጭ ሀገር ሄዶ መምጣት ምን ዋጋ አለ? እሷ ግን ውጭ ሀገር መሄዱ በቃ እንደ ወርቅ ነገር ራሱን እያየች ነው። እና ይሄ ትርጉም የሌለ ነገር ነው። እና ጽናት ትበልጣለች፣ ሁሉም ሰው ትበልጠዋለች። ቤትም ብትሆን ጸባይ የላት፣ እንደገና ደግሞ ሙያ ራሱ የላት። ጽናት እኮ በሁሉ ነገር ተባርካለች። ጸባይ አላት፣ ትዕግስት አላት፣ መልክ አላት፣ ቆንጆ ናት። እንደገና ደግሞ ሙያ አላት። ሴት ልጅ ሙያ ከሌላት በኋላውን እንዴት ነው የምትይዘው? እና እንደዛ ነው ብቻ። በአሁኑ ሰዓት ጽናት በመሀል እየተጎዳች ነው፣ ምሩም እየተጎዳች ነው። አዝናለች። ከነሆሚ ጋራ ያላቸው ፍቅር ወይ ተነጋግሮ አልፈቱም። ግን ነሆምም እሷን ያስባታል። ምሩም ደግሞ በጣም ወደዋለች ማለት ነው። እኔ አፍቅሬ ያለው ምን ላድርግ እያለች ነው። ተነጋግሮ አንድ ላይ ቢሆኑ ጥሩ ነው። ጽናትና ክራይም አንድ ላይ ቢሆኑ ጥሩ ነው። ቤቲና ሶሲ ደግሞ ከዛ ቤት ውልቅ ብሎ ካልወጡ ሰላም የለም። ሁሌ ጦርነት ነው። በፊት እኮ ቤቲ ነበረ ሁሉም ነገር የምታደርገው። ጽናት ላይ ስንት ነገር አድርጋለች። ከዛ ቤት ግን ማስባረር አልቻለችም። ምክንያቱም ይወዳታላ፣ ክራይ ይወዳታል። ግን እስከ ዛሬ ትዕግስትን ያስጨረሳት ብዙ በየቀጠሮ ቀጠሮ ቀጠሮ ብቻ ነው እነግራታለሁ ይላል ሁሌ። ግን ደግሞ በዚህ ቤቲ ስትመጣ ይደነግጣል። ከአንድ ላይ ሆኖ ሲያወሩ ቤቲ ድንገት ብትመጣ ቤቲ መጣሽ እንዴ ብሎ ብድግ ብሎ እንትን ይላል። ምንድን ነው ይፈራል። ለምን ጽናትን ከፈለጋት በቃ እኔ የኔ ህይወት እቺ ናት ብሎ መምረጥ የሚመወላወል ነው። በመሀል ልጁ ሰው እየተጎዳች ነው። ሶሲ ጋራ ሆኖ ደግሞ ቤቲ ስትመጣበት ቤቲ መጣሽ እንደ ይቅርታ ይላታል። ቤቲን የማይፈልጋት ቤቲ ከዚህ በፊት አልፈልግሽም ብሏታል። እሷ ግን አይገባትም። ደጋግማ ትመጣለች፣ ደጋግማ ትመጣለች። እና ለራሷ ክብር የሌለ ሰው መቼም ክብር አያገኝም። ግን ደግሞ ክራይም አበዛ። ለምን ራሱን አያስከብርም? በቃ አንድ ሰው ከአንድ ሰው ጋር ብቻ ነው መኖር የሚችለው እንጂ ሁሉም መምሰል ምንም ዋጋ የለውም። እና ራሱን ማስከበር፣ ቤቱን ማስከበር፣ ጽናትን ማስከበር ያለበት የክራይ ስራ ነው። ይሄ ግን እኔ ክራይ ተሳስቷል ነው የምለው። ሴቶቹን ለምን ሰበስባቸዋል እዛ ቤት ውስጥ? እና ውዶች አመሰግናለሁ። ደህና ሁኑ። Like like አድርጉ እስኪ።